ፋኖ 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 ተኩሶ ሲነጉድ የፈሪ ልቤ ፊት ጋዳይ ፋኖ እንደመካኝ ኧረ ተው በሉት ያምባል ሰጠው ለነፋስ አንጓሎ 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 እንደ ቆላ ወፍ እንደ ግሪሳ እንደ ቆላ ወፍ እንደ ግሪሳ ያረፈው ልቤ።
ብስራተ ኢትዮጵያ።
ውድ የዝግጅታችን ተከታታዮች፣
ይህ በሳምንት ሁለት ጊዜ ሐሙስና እሁድ ብስራተ ኢትዮጵያ
ከሰዓት በኋላ በሚል የዩቲዩብ ቻናል ተዘጋጅቶ የሚቀርብላችሁ መርሃ ግብር ነው።
ብስራተ ኢትዮጵያ
በስነ ጽሁፍ ላይ ያተኩራል። ስነ ጽሁፍ በአንድ አገር በአንድ ወቅት የሚገኝ ትውልድን የታሪክ፣ የባህል፣ የአኗኗር ዘይቤንና የስነ ልቦና ሂደትን በሚመለከት ስሜትን የሚያጋራ፣ የህብረተሰብን ከትናንቱ ዛሬ ከዛሬ ደግሞ ነገ የተሻለ ሆኖ ይገኝ ዘንድ የማስተማሪያ መሳሪያ በመሆን በደራሲና በተደራሲ መሀል የሚገኝ ድልድይ ነው ማለት ይቻላል። ስነ ጽሁፍ በሰላም ይሁን በዱልዱም ብዕር፣ በግጥምም ይሁን በስድ ንባብ፣ በቅኔም ይሁን በውስጠ ዘ መልክ ይገለጽ እንጂ ቋንቋን በማበልጸግ ረገድ ጠቃሚነቱ እጅግ ከፍተኛ ነው። በመሆኑም የዚህ ዝግጅት ዋና ዓላማ ስነ ጽሁፍን ተጠቅሞ አገርንና ወገንን በቀና መንፈስ ማገልገል ይሆናል። በዚህ ዝግጅት በሁለት መልክ የሚቀርብ ሲሆን አንደኛው በግጥም፣ ሁለተኛው ዘግየት ብሎ የሚጀምረው የመጽሐፍ ትረካ ይሆናል። እነዚህ ሁለት ዝግጅቶች ግጥሙም ሆነ የመጽሐፍ ትረካው የሚያተኩረው የዚህ መርሃ ግብር አዘጋጅና አቅራቢ የደረሳቸው ነገር ግን በተለያዩ ምክንያቶች የህትመት ዕድል ባላጋጠማቸው የግል የፈጠራ ስራዎቹ ላይ የተመሰረተ ይሆናል። የዝግጅቱ ተከታታዮች አስተያየታቸው እንደማይለየን ተስፋ እናደርጋለን። አስተያየታችሁን ተቀብለን ለማስተናገድ ዝግጁም ደስተኞችም ነን። ስለ ተሳትፏችሁ በቅድሚያ እናመሰግናለን። አዘጋጅና አቅራቢ ኪዳነ ማርያም ደሴ።
በዛሬው ዕለት የማቀርብላችሁ ሁለት ግጥሞችን ሲሆን የመጀመሪያው የአዛውንት ቁጭት፣ ሁለተኛው ደግሞ አገሬን አፋልጉኝ የሚል ይሆናል። እነሆ እንከታተል።
የአዛውንቱ ቁጭት። የአዲሱ ትውልድ ያኔ ሲያስተምረን፣ ለእኔ ማለት ቀርቶ እንኑር ተካፍለን፣ ደግሞ ወዛደር ወይ አገርም የለን፣ እንደ ማደግ ፋንታ የኋሊት ተጓዝነ። ከስህተት እንማር ያለፈው ይብቃን ሲለን ከረመና ሲነዘንዘን፣ ቢቅጠፈጠፍብን እውነቱን መስሎን፣ እና እያ ባላገር ብለን ሰለጠነ፣ እርግፍ አድርገነ ቁም ነገር ትተነ፣ በምላስ ውለነ በምላስ አደርነ፣ ጭራሹን አበርነ ጨርቃችን ቀደነ፣ እንዲህ ወደ ኋላ ቁጭት አተረፍነ። አልሰማነም እኛም አልታደልነ፣ እናና ኢትዮጵያን አደራ ተብለነ፣ ዛሬ በአዲስ ብሂል ውቃቢ ርቆነ፣ ስንቱን አስቀዳነ ስንቱን አመለክነ፣ ወንድም ከወንድሙ ከደም ተቃብተነ፣ ኢትዮጵያም ኢትዮጵያ እኛም ሰው አልሆነ፣ አይቀጡ ቅጣት ጭራሽ ተቀጣነ። ህሊያ ከደጎቹ አባቶቻችነ ልጅ ተገኝቶ ሙቶ ጠብቁ ተብለነ፣ እኛው አስረከብነ አደራ በልተነ፣ ዋነ ስንቱ ጀግና ምናምን ወልደነ። ምን ትናንት ብቻ ዛሬም እንደሆነ፣ ፈረንጅ ወትሮም ፈረንጅ ጤቅና የሰራነ፣ በማይረባ ፈሊጥ ብትን አረገነ፣ በጉልበት ቢያቅተው በእጅ መጣብን። ባጉል ተብላላነ ምን ይበጀነ፣ በሽተኛ ሆነ መድኃኒት አጣነ፣ ጥቃት አስገባነ ውርደት አተረፍነ። ልጁም ልጅ አልሆነ እኛም አረጀነ፣ ምን ጉድ አሳየነ፣ ውጊያ የፋራ ነው እያሉ ሰማነ። ቀደም ቀደም ማለት ሆኖ ተግባራቸው፣ እሊያ ነጫጭ ቦይ አልተነቃባቸው። ይህን አዲስ ትውልድ ዴሞክራሲ አልብሰው ላስ ላስ ቢያደርጉት በስስት ምላሳቸው፣ ሲያዙት ታዘዘና ሲሉት ቢሰማቸው፣ እርቃኑን ሊያስቀሩት በትዝብት ቢያልፋቸው፣ መቀበሪያ ሳይቀር ሊነፍጉት ዳዳቸው። አይገባንም ይህ ታሪክ ተምረናል። ድሮስ ቢሆን ባዕድ መች ደፍሮን ያውቃል። በወገን ጠላቶች ተጠቁ ብሎናል። እኛ ስንናቆር ዘመኑ ያልፈናል። ጥንቱ ስንፈጠር አንዴ ተረግመናል። ወደፊት ቢራመድ ሳይንስ ቴክኖሎጂ ትልቁ መድኃኒት ነበር ያገር ልጅ። አለበለዛማ በዚሁ ቢባጅ ጀግንነት ወንድነት ጠፋና ኸደጅ፣ ታየኝ ሲቀላወጥ ፍትህ ከፈረንጅ፣ ኸጥንቱ ኸጧቱ ለእኛ በማይበጅ፣ ጭራሽ ለመበተን በቀበረው ፈንጅ፣ በነበረ ቁጭት ሊነደም ሊረጅ፣ ጸጸት ወደኋላ ማጨብጨብ ባንድ እጅ። አገሬን አፋልጉኝ። እንዲህ ክፉ ነበርን፣ ለካስ ጨካኝ ነበርን። ከአያት ከቅድመ አያት ያልነበር ታሪክ ማን ያስተማረን? ሰው እንደ በግ አርደን ቁልቁል የምንሰቅል፣ ሬሳ የምንጎትት፣ በእሳት የምንቀቅል፣ አካልን በስለት እንደ ጎመን ከትፈን ሜዳ ላይ የምንጥል፣ ዓይን እንደ ሙዣሌ የምንጎለጉል፣ በምን ቀን ተዘርተን በምን ቀን ብንበቅል፣ አገርን ወገንን ከተን አረፍን ገደል። እንዲህ ክፉ ነበር፣ ለካስ ጨካኝ ነበር። ከአያት ከቅድመ አያት ያልነበረ ታሪክ ማን ያስተማረን? ኢትዮጵያ ሀገሬ የጀግኖች ተምሳሌት ባለብዙ ወኔ፣ ገድሏ የሚቀጥል ይመስለኝ ነበረ ስኖር በዘመኔ። ለካስ ታበቅላለች እሾህ አሜኬላ ጨካኝ አረመኔ፣ የባንዳ ጥርቅም ከሃዲ ወያኔ፣ የነ ዮዲት ጉዲት የግራኝ መሐመድ ምትክ ኦነግ ሸኔ። እንዲህ ወደኋላ ያላሰብኩት እልቂት በሕልሜም በውኔ፣ ዘር ሃይማኖት ተኮር ዘመቻ ተከፍቶ ሲታረድ ወገኔ፣ ዕድሜ ዘልዛላ ነው ጉድ አሳየኝ ዓይኔ። እንዲህ ክፉ ነበር፣ ለካስ ጨካኝ ነበር። ከአያት ከቅድመ አያት ያልነበረ ታሪክ ማን ነው ያስተማረን? አጥፊ ተሰባስቦ ተደራጅቶ ታጥቆ በእብሪት ተነሳስቶ መንግስትንም ንቆ በደንብ አስቦበት ተልእኮውን አውቆ ዓላማና ግቡን በይፋ ሰንቆ ጠመንጃ ወልውሎ ገጀራውን ስሎ ጦሩን ሳይቀር ሰብቆ በጠራራ ፀሐይ ያውም በአደባባይ ግፍ ሲፈጽም በቀር አይደል ተደብቆ ግዳይ ጣልኩኝ ብሎ ፎቶ እየተነሳ ሄደ እንጂ ተሳልቆ። እንዲህ ክፉ ነበር ሰዎች፣ ለካስ ጨካኝ ነበር። ከአያት ከቅድመ አያት ያልነበረ ታሪክ ማን ነው ያስተማረን? እምነትን በእምነት ዘርንም በዘር ላይ በአንድ ጎራ ሲቆም ወገንን ከፋፋይ፣ በአንድ በኩል ደግሞ ሰላማዊ ዜጋ ጠላት ተከላካይ ራስን ለማዳን በድረሱልኝ ባይ በሞት ሽረት ትግል አልሞት ባይ ተጋዳይ፣ እነዚህ ሁለቱን አንተም ተው አንተም ተው የሚል ሽማግሌ ጠፋና ገላጋይ። የሰው ልጅ ይረግፋል፣ የእምነት ቤት ይነዳል በቀን በአደባባይ። እንዲህ ክፉ ነበር ለካስ ጨካኝ ነበር። ከአያት ከቅድመ አያት ያልነበረ ታሪክ ማን ነው ያስተማረን? አድርባይ አልኮባይ የተለየ ትርጉም ሆድ ብሎ ካልሰጠው ልንገር ወገኔ፣ እየሆነ ያለው እያየን ያለነው ኢትዮጵያን የማፍረስ ትልቅ ዘመቻ ነው። ወቅቱ አፋውቶ ያገር ያለህ ይላል፣ ዜጋው ለአገር መሞት ከነውር ቆጥሮታል። እንኳን በአገርና በእግር ኳስ ጨዋታም የተወገዘ ነው። መንግስት እንድናምነው ይህን ጠልፎ መጣል ምን አለ ቢተወው። ይህን እኩይ ተግባር የማያወግዝ ካለ ከጠላት ቁጥር ነው። እንዲህ ክፉ ነበር ለካስ ጨካኝ ነበር። ከአያት ከቅድመ አያት ያልነበረ ታሪክ ማን ነው ያስተማረን? ይህን ህገ መንግስት አንድ አድርጉት ቢሉን መፍትሄ መፈለግ ጭራሹን ተስኖን ይሄው ቀን ጠብቆ በራችን ላይ ቆሟል ነቃቅሎ ሊጥለን። 39ን አንቀጽ መከታ አድርጎ አገር የሚበትን ህግጋት ደንግጎ ታሪክና ቅርስን ከምድረገጽ ላይ ሲያጠፋ ጠራርጎ የኢትዮጵያን አንድነት ሉዓላዊነቷን የሚያስከብር ሸንጎ ይኖራል ብንል ህጋዊ መሰረት ያገኛል ፈልጎ? ያም ተነስቶ ክልል፣ ያም ተነስቶ ልሂድ ይቅርብኝ ልገንጠል፣ ሁሉም አጥሩን አጥሮ እንዳይደራረስ የሚደረግ ትግል የእነሱስ ታወቀ አውቆ ወይስ ሳያውቅ መንግስት የሚያጋድል። እንዲህ ክፉ ነበር ሰዎች ለካስ ጨካኝ ነበር። ከአያት ከቅድመ አያት ያልነበረ ታሪክ ማን ነው ያስተማረን? የባህር ዳርና አዲስ አበባ ላይ የሹማምንት እልቂት፣ የኢንጂነር ስመኘው በጠራራ ፀሐይ ድፍት ብሎ መቅረት፣ የተማሪዎች ቢሆን ነገሩ ያበቃው ታዛቢ ያጣለት። ያ ሁሉ መከራ ገርሞን ሳያባራ ገና እንባችን ሳይደርቅ ጦስ እየፈለጉ ጭፍጨፋ ይዘዋል ትንሽ እስከ ትልቅ። የዚህ ሁሉ ጥፋት ዋና ተዋናዮች ተምረው ያልተማሩ ጠባብ ብሔርተኞች፣ ተረኛ አገር አፍራሽ የወያኔ ግልገል የኦነግ ካድሬዎች ወደፊት ብለዋል የሚያደርሱ ጥፋት ለወሬ ማያመች። ትናንት ትናንት ወዲያ አንድ 10 ወያኔ አንድ 10 ኦነጎች ማገት አቅቷቸው ልክ እንደ አሜባ በፍጥነት ተራብተው ንጹሐን ዜጎች ላይ ተጫወቱባቸው። አቤት ግራም ነፈሰ ቀኝ ለደረሰው በደል መንግስት ነን ባዮች ተጠያቂ ናቸው። እንዲህ ክፉ ነበር ለካስ ጨካኝ ነበር። ከአያት ከቅድመ አያት ያልነበር ታሪክ ማን ያስተማረን? ከቶ ማንን ልመን? የማን ያለህና ለማን አቤት ልበል? የሰው ልጅ በአገሩ ሲረግፍ እንደ ቅጠል በአክራሪ ጽንፈኞች በባንዳዎች ምድር ዛሬ ቋሚ መስለህ ሬሳ ብትቆጥር ነገን አለሁ ብለህ በልበ ሙሉነት በል እስኪ ተናገር። አለሁም እንዳልል በቁሜ ሞቻለሁ፣ የለሁም እንዳልል ዘር ሃይማኖት ቆጥረው ማነባለ ሳምንት እንደሚለው አውቃለሁ። ዘንድሮ አገሬ ላይ አለሁም የለሁም ወሳኝ እኔ አይደለሁ። ይህንን ጉድ ሳያዩ ባለፉ አባቶቼ ገና ዛሬ ቀናሁ። እንዲህ ክፉ ነበር ለካስ፣ ለካስ ጨካኝ ነበር። ከአያት ከቅድመ አያት ያልነበር ታሪክ ማን ያስተማረን? እገሌ በሸዋ፣ እገሌ በወሎ፣ እገሌ በጎጃም፣ እገሌ በጎንደር፣ እንቶኔ በትግራይ፣ እንቶኔ በደቡብ፣ በአራቱ ማዕዘን በኢትዮጵያ ምድር በታሪክ በዝና ጀግና ሰው ሲጠራ እንሰማ ነበር። ሰዎች ይቅርታና አንድ ያልገባኝ ነገር እንዲህ ስንጠበብ እንዲህ ስንቸገር ኢትዮጵያ ሀገራችን ታሪኳ ሲጠፋ ድንበሯ ሲደፈር መክናለች ሞታለች የምንሰማው ሁሉ ተረት ተረት ነበር። በስንት ቅጥፈት ክህደት በስንት ውስልትና የመጣ ጦርነት በአገር በወገን ላይ ባስከተለው ውድመት እልቂትና ውድቀት በስተመጨረሻ ማጣፊያ ያጠረ ጭንቅ ጥብብ ያለ ግራ የገባለት የዛሬው ያዞ እምባ ወይ የጅራፍ ጩኸት አንድም ለትዝብት ነው አለዛም ለቅስፈት። በሴረኞች ሴራ በጦር ሜዳ ጦር ሜዳ ዘማቹ የአንድ አብራክ ክፋይ ልጅ ገዳይና ሟቹ ከእንቅልፍ የነቃለት ወዮለት አዝማቹ። አቤት አቤት ኢትዮጵያዬ፣ አቤት እናት ሀገር፣ በአራቱ ማዕዘን ጠላት ሲተባበር፣ መሪና ተመሪ እንዲህ ሲደናበር፣ የሆነስ ሆነና እናትና ልጁ ከቶ አልሰሙም ነበር። አይ ዕድሜ ዘልዛላ፣ ምንድን ነው የሚያሳየኝ? ምን አፈሩ ብቻ ሰውም ተለየብኝ። አገሬ ላይ ሆኜ አገሬ ጠፋብኝ። እባካችሁ ሰዎች አገሬን አፋልጉኝ። ውድ የዝግጅታችን ተከታታዮች፣ የዕለቱ ዝግጅታችን የእስካሁኑ ነበር። በዝግጅታችን እንደረካችሁ በማመን ተሳትፏችሁ ከአስተያየት ጭምር ይሆን ዘንድ የምንጊዜም ግብዣችን ነው። ይህንን ዝግጅት ላልሰሙ ወገኖቻችን እንዲከታተሉ ብትጋብዟቸው ጠቀሜታ ይኖረዋል ብለን እናምናለን። እግረ መንገዳችሁን share፣ like እና የደወሏን ምልክት ጫን ማድረጋችሁን እንዳትረሱ ማስታወስ እንወዳለን። ሀገራችን ኢትዮጵያና ዜጎቿ በአሁኑ ጊዜ በምን ደረጃ ላይ እንደምንገኝ ሁላችንም የምናውቀው ጉዳይ በመሆኑ ከገባንበት ማጥ ልዑል እግዚአብሔር በቃችሁ ብሎ መንጥቆ በማውጣት ወደ ቀድሞው ወደ ጧቱና ወደ ጥንቱ ክብራችን፣ አንድነታችን፣ ሰላማችን፣ ፍቅራችንና መተሳሰባችን በመመለስ እንኳን ስለ ራሳችን እንደ አያት ቅድመ አያቶቻችን ለሌላው መትረፍና አርአያ መሆን እንችል ዘንድ የምንጊዜም ምኞታችንም ጸሎታችንም ነው። በቀጣይ ሳምንት በተለመደው ቀንና ሰዓት በሌላ ዝግጅት እስከምንገናኝ ድረስ የዚያው ሰው እንዲለን ፈጣሪን እየለመንኩ የምሰናበታችሁ የፕሮግራሙ አዘጋጅና አቅራቢ ኪዳነ ማርያም ደሴ ነኝ። እግዚአብሔር ይስጥልኝ። አመሰግናለሁ። ደህና ሁኑልኝ።